ሰላም ጤና ይስጥልኝ። ውድና የተከበራችሁ የማልከም ኤክስ ኢትዮ መረጃ ተከታታይ ቤተሰቦቻችን እንደምን አምሽታችኋል? ለዕለተ ጁሙዓ ምሽት ያዘጋጀናቸውን ልዩ ልዩ መረጃዎች ይዘን ተገኝተናል። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን እንድትቆዩ በአክብሮት እንጋብዛለን። ታማኝ በየነ ከእንግዲህ አገር ገብቶ ለመታገል ቆረጠም። ታማኝ እንዲህ ይለናል። ከዚህ በኋላ አሜሪካ ሀገር ተቀምጬ ስናገር አታገኙኝም። ወደ ሀገሬ ገብቼ በታዘዝኩት ለማገልገል ወስኛለሁ። ታማኝ በየነ ትላንት በቀጥታ ስርጭት ከተናገረው። በተያያዘ መረጃም ጁንታው ተጨንቋል፣ ለመፈርጠት እየተዘጋጀ ነው። ጁንታው ዛሬ በጠዋት ከእንቅልፉ ሲነሳ ከሚሴ ላይ ያልጠበቀው ገጥሞታል። ወጣቱ ተደራጅቶ ህወሓትና ሸኔን ለመታገል ወደ ጫካ መግባቱን ይሰማል። በዚህ ሁኔታ ውስጥ እያለ ደግሞ ይህንን ሽብርተኛና ሰው በላውን ቡድን አሜሪካ በ2 ቀናት ውስጥ ከአማራና አፋር ካልወጣ መንግስትን በጦር መሳሪያ ጭምር በማገዝ ለአንዴና ለመጨረሻ ጊዜ እንድትደመስስ ድጋፍ አደርጋለሁ የሚል ቀጭን ትዕዛዝ በፌልትማን በኩል ተሰጥቷል። ሲጀመርም የፊልትማን አዲስ አበባ መግባት ስጋት ውስጥ እንደከተታቸው ውጭ ሀገር የሚገኝ አንድ ሽብርተኛው ህወሓት አመራር በሚስጥር ጉዳዩን ሹክ ማለቱን ለመረጃው ቅርበት ያላቸው ምንጮቻችን አረጋግጠዋል። በአሜሪካው ፕሬዝደንት ጆ ባይደን በኩል የኢትዮጵያን ጉዳይ በቅርበት እንዲከታተሉ የተመደቡት ፌልትማን ወደ አዲስ አበባ ከመምጣታቸው በፊት አሜሪካ በኢትዮጵያ ዳግም የመለስ ዜናዊ መንግስት እንዲመሰረት እንደማትፈቅድ መናገራቸው ይታወሳል። የአፋሩ እርምጃም ጠላትን ያስደነገጠ ሲሆን ከከሚሴ ወጣ ብሎ በአየር የተወሰደው ድብደባ ጁንታው ያልጠበቀውን ኪሳራ እንዲያስተናግድ አድርጎታል። እናም የሽብርተኛው ህወሓት አፈቀላጤ ጌታቸው ረዳ ጧት ከእንቅልፉ ሲነቃ ምላሱ የማታው አጎበርም አለበት መሰለኝ፣ በቃ ይሄ ነገር አረቄም ለመጠጣት ጊዜ ያሳጣን ነው፣ ስለዚህ ወሎን ለቀን ሳይሻለን አይቀርም ሲል በትዊተር ገጹ ይፋ አደረገም። ጌች 12 ከሩብ ላይ ጁንታው ታክቲካዊ ማፈግፈግ በማድረግ ከደሴና ኮምቦልቻ ሊወጣ ነው ሲልም አበሰረም። በጥቂት ደቂቃዎች የቡድኑ ወታደራዊ አመራር ጻድቃን ገብረትንሳኤም ደውሎ ስማ፣ የማታው ነገር አደረብህ እንዴ? አሁኑን በፍጥነት post ያደረግከውን አጥፋው፣ እኛ በዝግ ያወራነውን አንተ አደባባይ ላይ ታወጣለህ ሲለው ደንግጦ በትንሽ ደቂቃ ውስጥ አጠፋው። ያዝ እንግዲህ ጀግናው ሰራዊታችን የአማራና የክልሉ ልዩ ኃይሎችና ታጣቂዎች እንዲሁም ፋኖች በተናበበና በተቀናጀ መልኩ የጀመራችሁትን ከፍተኛ የማጥቃት በትራችሁን ለሽሽት የተዘጋጀውን ጠላት ድባቅ እየመታችሁ ለወሬ ነጋሪ እንዳይቀር አድርጉም። ናትናኤል መኮንን እንዳደረሰን። አክቲቪስት ሱሌማን አብደላህ እንዲህ ይለናል። ህዝብ አጥፋለሁ ብሎ የተነሳ ቡድን እንደሚጠፋ በአይሁዳውያንና በሂትለር መካከል የነበረው የውጊያ ታሪክ ምስክር ነው። ወያኔ አማራንና አፋርን አጥፍቼ ኢትዮጵያን አፈርሳለሁ ብሎ ተነሳም። ድል ባገኘበት ሁሉ ህጻናት፣ እብድ፣ ትልቅ ትንሽ ሳይል ዘርን ለይቶ ጨፈጨፈም። የሰው ደም አስካሪ ነውና ከአላማጣ እያሰከረ ኬሚሴ ያደረሰው። ይኸው በህዝቡ ጎርፍ እንዲህ እየተለበለበ ነው። ፈጣሪ የሆነ ነገር ሊያግዝ ሲፈልግ የምትፈልገውን ነገር ያሳካዋል። ወያኔን የመሰለ አረመኔ ድርጅት ለሸዋ ህዝብ አሳክቶላቸው በደህና እየሸኙት ነው። ህዝብ አሁንም እንደ ህዝብ ዝመት፣ ድሉ ያለው በአንተ እጅ ላይ ብቻ ነው ይለናል። በተመሳሳይ መረጃም የወያኔና የሸኔ ጥምረት የሚቀጥለው የወያኔን የበላይነት መሸከም እስከቻለ ድረስ ብቻ ነው። አቶ ሽመልስ አብዲሳ በወቅታዊ ጉዳይ ከተናገሩት ወያኔና ሸኔ ያላቸው ጥምረት የሚቀጥለው የወያኔን የበላይነትና የገዥነት ባህሪ መሸከም እስከቻለ ጊዜ ድረስ ብቻ ነው ሲሉ አቶ ሽመልስ አብዲሳ የኦሮሚያ ብሔራዊ ክልላዊ መንግስት ርዕሰ መስተዳድር አስታወቁም። አቶ ሽመልስ ከኦቢኤን ጋር በነበራቸው ቆይታ እብሪተኛው ወያኔ የኦሮሞን አቅም ስለሚያውቅ በኦሮሞ ላይ ትኩረት አድርጎ በመንቀሳቀስ ባለፉት 27 ዓመታት የራሱን የበላይነት ለመጫን ከፍተኛ ጥረት ሲያደርግ መቆየቱን አስታውሰዋል።
ወያኔ በኦሮሞ ፖለቲካ ላይ አተኩሮ የሰራውን በመጀመሪያ የራሱን የበላይነት በሌሎች ላይ በመጫን ሌሎች ህዝቦች የበታችነትን እንዲቀበሉ ለማድረግ ነው ብለዋል አቶ ሽመልስ። 27 ዓመታት ሙሉ የኦሮሞን ሀብት በመዝረፍ ህዝቡም ሆነ የኦሮሞ ልጆች ጥያቄና የተለየ ሀሳብ እንዳያነሱ ማድረግ ዋነኛው ዓላማው እንደነበረም ገልጿል። የህዝቡን ትግል በስርዓት ለመምራት የሚችል ብቁ አመራር እንዳይወጣና የኦሮሞ ትግል ፍሬ እንዳያፈራ ሲያደርግ መቆየቱንም ነው አቶ ሽመልስ ያብራሩት። አሸባሪው ህወሓት በህዝባችን ጫንቃ ላይ ይህንን የበላይነትና የገዥነት ባህሪ ሲጭን የኖረው ሀሰተኛ ፌዴራሊዝም ስም ሲነግድ መኖሩንም አስረድተዋል። በቀጣይ መረጃችን የአስቸኳይ ጊዜ አዋጅ መምሪያ እዝ የተሰጠ መግለጫ። የአስቸኳይ ጊዜ አዋጅ መምሪያ እዝ በአስቸኳይ ጊዜ ስራውን ጀምሯል። እዙ በልዩ ልዩ ጉዳዮች ላይ ከተነጋገረ በኋላ የሚከተሉትን የመጀመሪያ ውሳኔዎች አስተላልፏል። አንደኛም በአማራና በኦሮሚያ ክልሎች እንዲሁም በአዲስ አበባ ከተማ አስተዳደር የነዋሪነት መታወቂያ በህገ ወጥ መንገድ እየተሰጠ መሆኑን የአስቸኳይ ጊዜ አዋጅ መምሪያ እዝ አረጋግጧል። በመሆኑም ከዛሬ ጀምሮ በየትኛውም የክልልና የከተማ አስተዳደር የነዋሪነት መታወቂያ ላልተወሰነ ጊዜ እንዳይሰጥ ተከልክሏል። ሁለተኛም በተደረገላቸው የክተት ጥሪ መሰረት በአሁኑ ወቅት በግንባር ከተሰለፈና ለመዝመት ከተመዘገበ ሰው ውጪ በክልል ከተሞች፣ በዞንና ወረዳ ከተሞች፣ በከተማ አስተዳደሮች እንዲሁም በከተማ ደረጃ በሚታዩ ሌሎች ከተሞች የሚገኝ ማንኛውም መሳሪያ የያዘ ሰው በአንድ ሳምንት ጊዜ ውስጥ መሳሪያውን እንዲያስመዘግብ ታዟል። በተጠቀሱት መስተዳድሮች የሚገኙ ኃላፊዎች በቀልጣፋ አገልግሎት ይህንኑን እንዲያስፈጽሙ ግዴታ ተጥሎባቸዋል። ሶስተኛም የገባንበትን የህልውና ጦርነት መመከት የሚቻለው ኢኮኖሚያችንን በማሳደግና ዜጋው የሚጠበቅበትን ግዴታ ሲወጣ ነው። በመሆኑም ጊዜው የግብር መክፈያ ወቅት ስለሆነ ኢትዮጵያውያን ለሀገራቸው ህይወታቸውን ለመስጠት በወሰኑበት በዚህ ጊዜ ግብር ከፋዩ ማህበረሰብ ለሚወዳት ሀገሩ ተገቢውን ግብር በተገቢው ጊዜ በመክፈል ግዴታውን እንዲወጣ እያስታወቅን ግብር ከፋዩ ማህበረሰብ ግብር እንዳይከፍል በሚንቀሳቀሱትና በሚያሸብሩት ላይ ህጋዊ እርምጃ እንዲወሰድባቸው ታዟል። ከዚህም በተጨማሪ ግብር ከፋዩ ከህገ ወጥና ከብልሹ አሰራር በጸዳ መልክ ግብሩን እንዳይከፍል በሚያደርጉና አጋጣሚውን ለግል ጥቅም ለማዋል በሚሯሯጡ የግብር ሰብሳቢ መስሪያ ቤቱ ሰራተኞች ላይ አስፈላጊው ህጋዊ እርምጃ እንዲወሰድ ታዟል። ጥቅምት 26 ቀን 2014 የአስቸኳይ ጊዜ አዋጅ መምሪያ እዝ አዲስ አበባ። በቀጣይ መረጃም ህወሓትን ማስወገድ የኢትዮጵያን ህልውና ማረጋገጥ መሆኑን የነቀምቴ ከተማ ነዋሪዎች ገለጹ። የሽብር ቡድኖቹን ህወሓትና ሸኔን ሀገር የማፍረስ ሴራ የሚያወግዝ ሰልፍ በነቀምቴ ከተማ ተካሂዷል። በሰላማዊ ሰልፉ የሽብር ቡድኖቹን ሀገር የማፍረስ ሴራ የሚያወግዙና የህልውና ዘመቻውን የሚደግፉ መልእክቶች ተላልፈዋል። በሰልፉ የሸኔና የወያኔ የጭካኔ እርምጃዎችን አጥብቀን እናወግዛለን። ወያኔ የኢትዮጵያውያን ሁሉ ጠላት ናት። እዘምታለሁ። የኢትዮጵያን ሉዓላዊነት አስከብራለሁ። በከሃዲዎች መቃብር ላይ የኢትዮጵያን ብልጽግና እናረጋግጣለን። የሽብር ቡድኑን ህወሓት ማስወገድ የኢትዮጵያን ህዝብ ህልውና ማረጋገጥ ነው የሚሉ መፈክሮች ተደምጠዋል። በመጨረሻም ወደ ውጪ መረጃ እንወስዳችኋለን። የሱዳን ጦር አዛዥ የሀገራቸው አዲስ መንግስት ምስረታ እንዲፋጠን ከአሜሪካ ጋር መስማማታቸው ተነገረ። በሱዳን መፈንቅለ መንግስት አድራጊው የሀገሪቱ ጦር መሪ ሌተናል ጀነራል አብዱልፈታህ አልቡርሃን የሀገራቸው አዲስ መንግስት ምስረታ እንዲፋጠን ከአሜሪካ ጋር መስማማታቸው ተነግሯል። አልቡርሃን በጉዳዩ ላይ ከአሜሪካ የውጭ ጉዳይ ሚኒስትር አንቶኒ ብሊንከን ጋር በስልክ መነጋገራቸውን አልጀዚራ ዘግቧል። በሌላ በኩል የጦር አዛዡ መፈንቅለ መንግስቱን ሲያደርጉ ካሰሯቸው መካከል የማስታወቂያ ሚኒስትሩ ሐምዛ ባሉልን ጨምሮ አራት ሚኒስትሮችን ከእስር ለመልቀቅ መወሰናቸውን አስታውቋል። ከእስር ይፈታሉ የተባሉት ሚኒስትሮች የኮሚኒኬሽን ሚኒስትሩ ሐሺም ሐሰብ አልረሱል፣ የባህልና ማስታወቂያ ሚኒስትሩ ሐምዛ ባሉል፣ የወጣቶችና ስፖርት ሚኒስትሩ ዩሱፍ አደምና አልዲ እና የንግድና አቅርቦት ሚኒስትሩ አሊ ጌዶ ናቸው። ጥቅምት 14 ቀን 2014 በሀገሪቱ በተካሄደው መፈንቅለ መንግስት ጦሩ በጠቅላይ ሚኒስትር አብደላ ሀምዶክ ይመራ የነበረውን የሲቪል መንግስት አስወግዷል። የአገሪቱን ህገ መንግስት ጨምሮ ሉዓላዊ የሽግግር ምክር ቤቱንና ሌሎችንም ሲቪል አደረጃጀቶችን አፍርሷል። ሆኖም ጦሩ የወሰደውን እርምጃ ተከትሎ ከፍተኛ ውግዘትና መገለል ደርሶበታል። የሲቪል መንግስቱን ወደ ነበረበት እንዲመልስ የሚደረጉ ዓለም አቀፍ ጫናዎች መበርታታቸውን ተከትሎ አብደላ ሀምዶክን ከእስር የፈታ ሲሆን፣ ሀምዶክ በአሁኑ ወቅት በቤታቸው በከፍተኛ ጥበቃ ውስጥ እንደሚገኙ ይነገራል። ቡርሃን ከሰሞኑ በቴክኖክራቶች የሚመራ መንግስት እንደሚመሰርት ማስታወቃቸው የሚታወስ ነው። አዲሱ መንግስትም የሀምዶክ እንዲመራ ስለመታቀዱም በጦር አዛዡ በኩል ተነግሮ ነበር። ክቡራን አድማጮቻችን፣ ለምሽቱ ያዘጋጀንላችሁ መረጃዎቻችን እነዚህን ይመስሉ ነበር። ስለተከታተላችሁን እናመሰግናለን። ከመረጃዎቹ ጋር አብሬያችሁ የቆየሁት ሀናን ጣሃ ነኝ። የዩቲዩብ ቻነላችንን subscribe በማድረግ የደውል ምልክቷን መጫኑን አይርሱ።